ሳያስችል አይሰጥም። እግዚአብሔር የሆነ ነገር ሲያደርስብን የተሻለውን ሊያደርግልን ነው። ይሄ ቤት ሰፊ ነው። ሙሉ ግቢ ብቻዋን እንደ ማሻአላ ማሻአላ። አማቼ እንኳን ደስ አለ።
ከለምለም ነው።
ጀለስ
ከነፂ ነው፣ ከነፂ ነው፣ ከነፂ ነው የመጣልሽ። እንኳን ማርያም ማረችሽ።
እንኳን ማርያም ማረችሽ።
ደግሜ
ማርያም ታጫውትሽ።
እንኳን ማርያም ማረችሽ።
እንኳን ማርያም ማረችሽ።
እንኳን ማርያም ማረችሽ። እሰይ እሰይ።
እንኳን ማርያም ማረችሽ። እንኳን ማርያም ማረችሽ።
ፈርቋ ነበር ፈርቋ ነበር።
እንኳን ማርያም ማረችሽ። እናቴ እናቴ።
እንኳን ማርያም ማረችሽ። እሰይ።
እኔ ደግሞ የሲ
ተወካይ።
እኔ በጉ እኮ ከነ ገመዱ ነው የምፈልገው። የት አለ ገመዱ?
እንኳን ማርያም ማረችሽ።
እንኳን ማርያም ማረችሽ።
ማርያም ታጫውትሽ። እሰይ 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 እሰይ። ውይ ውይ፣ ወንድ ነው ሴት?
ወንድ ልጅ ነው።
ወንዳታ። ውይ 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 ውይ፣ እሰይ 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 እሰይ። እልልልልልልልልልልልል። ማሻአላ ተባረካላ። ማሻአላ ማዶት የልጅ እናቶች ተመስገን።
ላምጣው።
ላይ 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 ቀስ ቀስ።
እሺ።
እንኳን ማርያም ማረችሽ።
እንኳን ማርያም ማረችሽ የኔ ውድ። ነይ በል።
ልጁ ስሙ ማን ነው? ስሙ ማን ነው?
ስም እናውጣለን። ታለዝጌር።
እኔ ላውጣለት።
አውጣ።
ክሪስ ብራውን ብዬዋለሁ።
ስም አውጪለት።
ክሪስ ብራውን።
አዎ።
ዳግም።
ዳግም። አንቺ ደገም ሴት ነች እንጂ ስም አውጪ ያየው ያብስራ።
ያብስራ።
ያብስራ ክብሩ ይስፋ።
ነዚህ ስም አውጪ ነይ።
እያየችው ነው። አይን አይኑን እያየች። መድዬም ቆንጅዬ ልጅ ነው።
እና ከቆንጆ እኮ ነው የተወለደ። ምን ሆነሻል? አማቻችን አላየሽም እንዴ? ቀይ መሆኑ እኮ ነው። የምሬን ነው የምልሽ። መልኩ መልኩ መሰለሽ እንዴ? ማሻአላ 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 wow ነው።
እንኳን ማርያም ማረችሽ። እንኳን ማርያም ማረችሽ።
ኧረ አይኑ ብዥ ይላል። አታይሽው እኮ ብዥ ይላል። ብታይ ይሄ አልጋ ሳስተካክል እንዴት ወገቤ እንደተሰበረ ተመልካች እንድታቁልኝ መተሻል ወይ እቃ ማንደጃ እሳት አቃጥሎኛል። የዛ ቀን እሳት ያለው ማንደጃ ተሸክሜ ነው የመጣሁት። ከዛ ጀምሮ
አይ ልጁ ገና ይጠራል ላይ ይጠራል ይሄ ልጅ። ዲኤንኤ ነው።
ቀይ
ሆነብሽ? ቀይ ሆነብኝ። እኔ ቀይ አይደለሁም። በእናትህ በጣም ወንድ ልጅ እና በአባቱ አፍንጫ ወሰደችው። ይሄ ልጅ ይጠራል።
ይጠራል።
ማሻአላ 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 ሲያምር። ስሚ የእናትነት ስሜት እንዴት ነው? እስቲ አውሪኝ።
ሲገረዝ ነው።
የእናትነት አለች ጨርሰው አንተ ደግነቷ በዝቶ መሆኑን ታውቃለች።
ደግማ ደግማ በ9 ወር
ይበቃታል። የኔ እንኳን ደስ አለሽ የኔ እንኳን ማርያም ማረችሽ።
እንኳን ወንድ ልጅ ከነቃጭሉ ዱብ አደረግሽልን።
እሰይ።
በሹልም ያውጣሽ፣ ትካሽ ላእሽ፣
በሹልም
አሜን።
አሽም ደቤሽም ደቤሽም ጨኝ።
አሜን።
አሜን።
እኔ ብለው አማቻችንስ የት ነው? ማርያም።
አይደረግም እንዴ?
አማቼ እንኳን ደስ አለ። እንኳን የወንድ ልጅ አባት አደረገ እግዚአብሔር።
ቤተሰብ ገብርኤልን አልነበርኩም።
ይመች ይመች።
ማንኛ አራስ ነሽ? እኔ ሰው ራሱ ያለሽ አልመሰለኝም። ማርያምን እሷን ሳይ ልጅቷን ሳይ ደስ አለኝ። ገብርኤልን ሰው ያለሽ አልመሰለኝም እና ብቻሽ ትሆኛለሽ ብዬ ትጨነቂያለሽ ብዬ ነው። እበላለሁ ደግሜ ገንፎ አልበላሁም።
ሰርተሽ ትበያለሽ እንጂ
እኮ ሰርቼ እበላለሁ።
ካሜራማን ስጦታ ለራሷ ስጦታ።
ስጦታ ይሄኛው ከእህትሽ ከለምለም ነው።
ጀለስ።
ይሄ ደግሞ ከእህትሽ አይን አለም ነው።
ልጄ እንደነገርኩ እንደነገርኩ እንደነገርኩ።
ይሄ ደግሞ ከእህትሽም ከወንድምሽም እንደ እናት ሆነ የምትወድሽ እናትሽ ለሁላችን ለሁለት ነው የገዙት። ቤቲ ነው፣ ነፂ ነው፣ ከነፂ ነው፣ ከእህትሽ ከነፂ ነው የመጣልሽ።
ሞራል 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 ሞራል።
ይሄ ደግሞ ከእህትሽ ከቤቲ ነው የመጣልሽ። Original ነው። ኦ ይሄ ደግሞ ከኤፊ ወንድማችን።
በግ በኬክ ቀይሮ።
አይ በጉ እኔ ነኝ። ይሄኛው ኤፊ ነው ስላልተመቸው ነው ያልመጣው። ሲመቸው ደግሞ በእንትን ይመጣል።
በበጉ ይመጣል።
በበጉ ደግሞ አንጠልጥሎ ይዞ ይመጣል። እና ስጦታው ይህንን ይመስል ነበር። እንኳን ደስ አለሽ፣
እንኳን ደስ አለሽ፣
እንኳን ማርያም አለሽ።
ግን ማለት ነው እግዚአብሔርን ነው የምላችሁ እመቤቴን እዛኛው ቤት ማለት ነው ድምፅ ራሱ ከፍ ማድረግ አንችልም ነበር። ትዝ ይልሻል ማዶት? እዛኛው ቤት
አልነበርሽማ ያጥሮፉ
የጥሮፉ አልነበርኩም ዕቃ ስናጓጉዝ እንጂ። ይኸውላችሁ ማርያም ተመልካቾች፣ እግዚአብሔር ማለት ነው ላያስችል አይሰጥም። እግዚአብሔር የሆነ ነገር ሲያደርስብን የተሻለውን ሊያደርግልን ነው።
ደግሞ ለአንቺ ለቀጣይ
ይሄ ቤት ሰፊ ነው፣ ሙሉ ግቢ ብቻዋን። እንደገና በፊት መኝታ ቤቷ ላይ ነበር ስቶቭ ምናምን የነበረው። አሁን መኝታ ቤቷ ላይ አልጋና ቁም ሳጥኗ፣ የስቶቭ ለብቻ፣ ኩሽና ለብቻ፣ ሽንት ቤት ሙሉ ግቢ እንደፈለግን ቤት ውስጥ ድምጻችን ከፍ አድርገን ደስታችን ክርስቶስ እንጂ ደግሞ መተላለፊያው ላይ ሰፊ እንኳን ነበር ቤት እና ሲኒ እየዘለልኩ ነበር ሶፋው ላይ መውጣው እና ይኸው ተመስገን እግዚአብሔር ይመስገን። ለበጎ ነው፣ ማርያምን ለበጎ ነው ያደረገና አንዳንዴ አከራዮች ግን እግዚአብሔር ልቦና ይስጣችሁ። በእውነት አንዳንዴ ሰውን አትበድሎ፣ ሰውን አትበድሎ። እንግዲህ አራሳችን ደግሞ የተሻለ ቤት ነው የገባችው። ይኸው እንደዚህ ድምጻችን ከፍ አድርገን እየተናገርን አንቺ ቤት ብንሆን ግን ይሄ ረበሸኝ ነገ ቤት ፈልጊ ትያት ነበረ። ሰምተሻል?
አራስ ሆኜ ታባርረኝ ነበር። በነገራችን ላይ እያሉ ነበር comment ላይ የምታውቃት ልጅ አራስ ሆና አባራለች ማርያምን። እና አራስ ሆኜ ከምወጣ ደግሞ እንኳን መጀመሪያ
እኮ ልብስ አትጠቢ፣ ልብስ አታስጪ ማለት ሰው አይግባ ካለች እኮ ግቢ አራስኛ አንጠይቅሽም ማለት ነው። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። ወይ ጓደኞቼ ቤት ስሩ። አንዳንድ ሴቶች ደግሞ ማለት ነው እኔ በሰራሁት ቤት ወንድ ልጅ ላገባበት ነው እንዴ፣ sneaker አድርጎ ሊመጣ ሊገባ ነው እንዴ የምትሉ ሴቶች ለራሳችሁ ስትሉ ስሩ ቤት። ለራሳችሁ ስትሉ ለምን ሄዳችሁ ታዲያ? ማረፊያችሁን ስሩ። ባላችሁ እኮ ይሄኔ ምን ይታወቃል፣ ምርጡን ባል ይስጣችሁ። ህንፃ ያለው ሊሆን ይችላል፣ ቤት ያለው ሊሆን ይችላል። ያንቺ ደግሞ የሰራሽው ታከራዩዋለሽ፣ እንደ ተጨማሪ ይሆናል ማለት ነው። ስለዚህ ቤት ስሩ፣ ማርያምን ቤት ስሩ። እቺ ደግሞ ቤት አላት፣ ግን ለምን ጨራርሳ እንደማትገቢ ለምንድን ነው? በዚህ አጋጣሚ ጠይቅሽ፣ ቤትሽ ለምንድን ነው የማትገቢው? ችግር አላለቀም፣ ግን ጅብሰም ለቀቅ ያላልኩሽም ጅብሰም ቤት ያሳምራል።
በጅብሰም በደንብ እንዲሰራ ስለፈለኩኝ እኮ ነው።
በደንብ በደንብ ስትይ ማለት ነው እንትን እጅ መተግ ይይዝብሻል።
እሱ አዎ ነው።
ጅብሰም ቀብተሽ ቀለም እንቀባዋለን እኛ እንቀባዋለን በቡሩሽ፣ ከዛ ይገባበታል። ቤት ደግሞ ስትገቢበት ነው ማርያምን።
ቀስ በቀስ
ኪራይ ቤት የት አባቱ አይ
ለቤት
ሹፈኝ።
ያኝ በይ።
ይህ
Okay፣ በአማርኛ ይሁን።
በአማርኛ ነው የሚሰማሽ።
አዎ፣ ሩቅ ነው። ማንኪያ አነሰ።
ማሻአላ።
እንትን ዕቃ ነው ምናምን።
እናንተ አትጀምሩም እንዴ? እኔ ብቻ እየበላሁ ነው።
ማንኪያ
ቆይ ዳኒ፣ ይኸው እኔ ኬክ ስለማ ቆይ ቆይ ቆይ።
ኧረ ባላ።
ማሻላ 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 በሉ። እንዴት እንዳማረብን እዚህ ጋር እንግዲህ ምር ብሎብናል አይደለ? እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ ውዶችዬ። እንግዲህ እነ ለምለም፣ የተንቢ፣ ነጻነት፣ ቤቲ፣ አይንዬ እንዲሁም ደግሞ ኮምፒውተር ሆነው እንግዲህ አራስ ሊጠይቁኝ መጥተው ነበረ። በእውነት እውነት ለመናገር እጅግ በጣም ደስ የሚል ጊዜ ነበር ያሳለፍነው። ባለቤቴ አልነበረም፣ ያው እንደነገርኳችሁ እሱ መንገድ ስለሄደ እስከ ዛሬ አልመጣም ማለት ነው። እና እሱ በሌለበት ብቻ እኔ ብቻ በሆንኩበት ነው የመጡት። እንግዲህ በቻልኩት መንገድ እቺ ብድዋት ዋት ቆይ ላውራበት፣ ነፂ ተረጋጊ፣ ቆይ ቆይ ምን ተብላ ነው እንዳትሉ፣ ምንም አልተባለችም። በቃ የዚህ ጋር ሚስጥር ምናምን ስለነበር የተወራው ለዛ ነው silent ያደረግኩት ማለት ነው ውዶችዬ። እናማ እሱ በሌለበት ስለመጡ ትንሽ ትንሽ በጣም ማለት በደንብ ሳላስተናግዳቸው ሄደዋል። ማንም አልነበረም፣ እኔ ብቻ ነበርኩኝና በቻልኩት መጠን እንግዲህ ዝም ብዬ ቆሎ ምናምን ቡና ሻይ ቡና ብያቸው ሄደዋል ማለት ነው። እና ግን ከእነሱ ጋር በጣም ደስ የሚል ጊዜ ነው ያሳለፍነው። የሚገርማችሁ ኤፍሬም በጉን አላመጣውም። ጨቅጭቁልኝ comment ስር በግ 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 ብላችሁ ጻፉ። ምክንያቱም በገዛ አንደበቱ አዳልጦትም ይሁን አላምጦትም ይሁን ከአንደበቱ እስከወጣ ድረስ ኮምፒውተር እኔ ነኝ በጉ ይኸው እኔ ላከልሽ እያለኝ ነበርና በጉን በኬክ ቀይሮ ነው የላከው። ለማንኛውም የፊሾ ኤፍሬም የድሮ ባለቤቴ የነበርከው ማነው ex የነበርከው ማለት ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ከኤፍሬም የተላከልኝ ኬክ እና ኮምፒውተር ተልኳል ማለት ነው። ስለዚህ አመሰግናለሁ። ኮምፒውተርን በሚገባ እንግዲህ አደራውን ተወጥቷል ወይም ደግሞ የላከውን መልእክት አድርሶልሃል ማለት ነው። ከለምለም የተንቢ ልብስ የልጅ ልብስ ነው የመጣልኝ ማለት ነው። ከነፂ እንዳያችሁት አልጋ መጥቶልኛል። ከአይንዬ ደግሞ ጡጦ መጥቶልኛል ማለት ነው። ስጦታውን ከፍቼ ስላላሳየዋችሁ በጣም ይቅርታ። ያው በቃ በጊዜው አልተመቸኝም ነበረ እንደነገርኳችሁ ብቻ የነበርኩኝ ማለት ነው። ከቤቲ ቦርሳ መጥቶልኛል እና በጣም አመሰግናለሁ። ሁላችሁም በጣም ነው የምወዳችሁ ማከብራችሁ። መታችሁ ስለጠየቃችሁኝ እጅግ ከልብ አመሰግናለሁ። ሌላ ጊዜ በገንፎ ፕሮግራም እንገናኛለን ተባብለን ነው የተለያየ ነው። እንግዲህ ጾምም እየገባ ነው። መች እንደሆነ ባላቅም ባልየው ከመጣ በገንፎ ፕሮግራም እንገናኛለን። ምክንያቱም ባባዬ እሱ ከያዘው እኔ መስራት እችላለሁ ማለት ነው ገንፎውን። የዛኔ ግን ድንገት ነው በቃ እየመጣን ነው ብላ ነው ነጽ እየጻፈችልኝ። እውነት ለመናገር እንደሚመጡ አላቅም ነበረ። ስለዚህ ይቅርታ በደንብ ስላላስተናገድኳችሁ ይቅርታ መጠየቅ እፈልጋለሁ። በዚህ አጋጣሚ ስለመጣችሁና ስለጠየቃችሁኝ ግን እጅግ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንብላ። ምንድን ነው ማዕዶት እንዴ ሙያሽ ምናምን እንዳትሉ፣ ሰው ባለው ነው በቃ ባለው ነው። እኔ አይደለሁም አሁን ላይ ምግብ ምሰራው። ስለዚህ ባለው ነው አስተናግጃቸው የሄዱት ማለት ነው። እና ይህንን ይመስላል ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አረ subscribe ምንድን ነው? ምን ሆናችሁ ነው? Subscribe አድርጉን እንጂ አበረታቱን። Like አድርጉ፣ comment ም ጻፉ። ምክንያቱም በአሁኑ ሰዓት እኔ በ comment ኣችሁ በጣም እዝናናለው፣ እማራለው፣ ደስ ይለኛል comment ኣችሁ ሳነብ። እኔም like እየሰጠኋችሁ ነው፣ ልብ ቅርጽ እያረኩላችሁ ነው። ስለዚህ እናንተም like አድርጉ። በጣም ወዳችኋለሁ። Bye bye።